የዛሬው ህወሓት ቁልፍ ሰው ደብረጽዮን ገብረ ሚካኤል አዲስ አበባ ሳሉ ምን ይሰሩ ነበር ብላችሁ ጠይቃችኋል? ማለት ያስታውሳችኋል ወይ? የመልከ መልካሟ ደርበቧ ነቄዋ ስራ ወዳዷና አራዳዋ ፍሬሕይወት ታምሩ መስሪያ ቤት አድራጊ ፈጣሪ ሰው ነበሩ። አብይ ከአዲስ አበባ ሲነቅሏቸው ቆንጅትን ተክለው ነው። እነሆ ዛሬ የአብቹ አባ መላ ሴራ በትክክል ሰርቶ ህወሓት አንጃ ግራንጃ ማለት ጀምራለች። ከዕለታት በአንዱ ቀን ፍሬሕይወት ታምሩ መቀሌ ተገኘች። በዚያ ያመከነችው ኒኩለር ነገር ብዙ ያጫውታል። ቤታችን ይህን የእንስቷ ጄኔራል ኦፕሬሽን ልታስደምጣችሁ ሙሉ ዝግጅቷን አጠናቃ አየር ላይ ናት። በማጣቀሻነት ፍትህ መጽሔት በቅጽ 2 ቁጥር 109 ላይ ህዳር 2013 ዓ.ም የታተመውን አስደማሚ ታሪክ ይዘናል። የዚህ ጨዋታችን መነሻ የሆነውን ዋና ስራ አስፈጻሚዋ የሰራተኞችን ሞራል የሚነካ ተግባር ፈጽመዋል በሚል የቅሬታ ደብዳቤ ደረሳቸው። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የሰራተኞችን ሞራል የሚነካ ተግባር ፈጽመዋል በሚል በሰራተኛ ማህበር አቤቱታ ቀረበባቸው። ማህበሩ ከኩባንያው ጋር የተፈራረምኩት የህብረት ውል ተጥሷል ብሏል። የሰራተኞች ማህበሩ ደብዳቤ እንደሚለው ኢትዮ ቴሌኮም ዓመቱን በትርፍ የሚያጠናቅቅ ከሆነ ለሰራተኞቹ ደሞዝ መጨመር ግዴታ ያለበት ቢሆንም ያንን አላደረገም ሲል ቅሬታ አቅርቧል። ኢትዮ ቴሌኮም በዓመቱ 27 ቢሊዮን ብር ማትረፉን ዋና ስራ አስፈጻሚዋ መናገራቸው የሚታወስ ነው የሚል ሰሞነኛ ዜና አስጨብጠናችሁ የሴትዮቱን የመቀሌ ኦፕሬሽን ማስደመጥ እንጀምር። መቀሌ 5 ዓመት ወደኋላ፣ ዕለቱ ማክሰኞ፣ ወሩ ህዳር፣ ቀኑ 4 ነው። ዓመተ ምሕረቱ ደግሞ 2011። የሜቴኩ ጌታ ጀነራል ክንፈ ዳኘው በቁጥጥር ስር የዋለበትና ህግ ማስከበር ዘመቻ የተጀመረበት ዕለት የህወሓት አመራሮች ጆሯቸውንም ሆነ ቀልባቸውን የስደቱን መንገድ ከክንፈ ጋር በጀመሩት ሜጀር ጀነራል ተክለ ብርሃን ወልደ አረጋይ የጉዞ ውሎ ላይ አድርገዋል። በአንድ ሻምበል የሚመራ የክልሉ ልዩ ኃይል አባላት እስከ ድንበር ድረስ እንዲያጅባቸው ተመድቧል። ከስልክና የሬዲዮ መገናኛ በሚተላለፍላቸው መረጃም በቅንጡ ፕላኔት ሆቴል ዘና ብለው የጓዶቻቸውን መጨረሻ እየተከታተሉ ነው። አዲስ አበባ የመከላከያ መረጃ መምሪያ ጀነራሎች የተሳፈሩባቸው ዘመናዊ መኪናዎች ከመቀሌ ሲነሱ ጀምሮ በዘረጋው መረብ አዲስ አበባ ተቀምጦ እየተከታተላቸው ስለመሆኑ ተጓዦቹም ሆነ ሽኝቱን ያመቻቹት የትህነግ አመራሮች አያውቁም። የአገሪቱን ድንበር ለቀው ሊወጡ ጥቂት ኪሎ ሜትሮች ብቻ ሲቀራቸው በአካባቢው የነበረውን ጦር የሚመራው አዛዥ ጀነራሎቹን በቁጥጥር ስር እንዲያውል ትዕዛዝ ተላለፈለት። ሁለቱንም በእጁ አስገባ። ይሁንና ጥቂት ሰዓታት ዘግየት ብሎ ሜጀር ጀነራል ተክለ ብርሃን ላይ የተመሰረተ ክስ ስለሌለ እንዲለቀው፣ ሜጀር ጀነራል ክንፈ ግን በሄሊኮፕተር ለመጡት የፌዴራል ፖሊስ አባላት እንዲያስረክብ ተነገረው። በዚህ መሰረትም ጀነራሉ ሁለት እጁን በካቴና ታስሮ በጠራ ጨረቃ ወዳመለጠባት አዲስ አበባ ይመለስ ዘንድ ተገደደም። እዚህ ጋር መዘንጋት የሌለበት ቁም ነገር ይህ ሁሉ ታሪክ የተሰራው እዚህ እንደገለጽነው በደቂቃዎች ውስጥ አለመሆኑ ነው። ገና የቢጫዋ ሄሊኮፕተር ድምፅ ከመሰማቱ በፊት እነ ክንፈ የፖለቲካና ወታደራዊ መሪዎችን ተሰናብተው ጉዞ ሲጀምሩ የህወሓት አመራርም ትኩረት በሙሉ ከነሱ ጋር ነበር። ዘግይቶ የተሰማው ዜናና የቢጫዋ ሄሊኮፕተር ድምፅ ግን የመቀሌን ትርታ ቀጥ ያደረገ ነበር። በህወሓት መሃል ከባድ መደናገጥ የፈጠረውን ይህንን አጋጣሚ በድጋሜ እንደማታገኛት ያሰበች አንዲት እንስት አደገኛውን ጨዋታ ለመጀመር ከራሷ ጋር በሀሳብ እየታገለች ነው። በመጨረሻም ወሰነች። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ከራሷ ጋር ብቻ የመከረችበትን ጉዳይ ለመፈጸም ወደ መቀሌ በሚበር አውሮፕላን ተሳፈረች። ስለ ጉዞዬም ሆነ ለምን እንደሄድኩ ማንም አያውቅም ነበር ስትል ለዚህ ዝግጅት አሰናጅ ነግረዋለች። በነፍሷ ተወራርዳ በዚያች ታሪካዊ ቀን የፈጸመችው ጀብዱ የሀገር አድን ተልእኮ ነበር ቢባል ግነት አይሆንም። ህወሓት ድምፁን ሊሰማ ቀርቶ በአይኑ ሊታይ በማይችል መሳሪያ ተመቶ መቁሰሉን እንኳ ለማወቅ 2 ዓመት ፈጅቶበታል። በአራዳ ቋንቋ ከባድ ዋቴ እንደተሰራበት የገባው በጣም ዘግይቶ ነው። በእርግጥ እነሱም የሚሳኤል ቁልፉን ለሀገር መከላከያ ሚኒስቴር መልሰናል ብለው ማጭበርበራቸው የታወቀው በሶስት ከተሞች ላይ ሮኬት ከተኮሱ በኋላ መሆኑ ተነግሯል። ወቅታዊ ግርግሩ በከፊል ጠቀመ እንጂ ከህወሓት ጓዳ ወጥቶ ገብቶ እንዲህ አይነቱን ከባድ mission ከመፈጸም የጓንታናሞ ቤይ ቅጥርን ሰብሮ መግባት ይቀላል። ደፋርና ጢስ መውጫ አያጣም እንዲሉም ጥይት ሳይጮህ በሳይበር የተደገሰው ኢላማ ድባቅ የተመታበት ኦፕሬሽን ብቻዋን ጠንስሳ ብቻዋን ፈጽመዋለች። ይህ ሲሆን ህወሓቶች የተማመኑባትን ተማምነው በደረታቸው እንደተኙ ነው። እስከ ጥቅምት 24 2013 ዓ.ም ድረስም በእርግጠኝነት የሚያውቁት ነገር አልነበረም። ምናልባት ምስጢራዊ ሴራቸውን ውሃ እንደበላው ቢያውቁ ኖሮ ይህን ያህል ርቀት ተጉዘው ቀዩን መስመር ለማለፍ ለመድበር መሞከራቸው ያጠራጥራል። ፍጹም ህልም የሆነባቸው አስደንጋጭ መርዶ ነበር ቢባል ይቀላል። ለዓመታት መክረው ዘክረውና አሲረው ለክፉ ቀን የነደፉት ከባድ እቅድ መጨረሻው ይሆናል ብለው አልጠረጠሩም። የህወሓት ምርጥ ጭንቅላቶች ያፈሯቸው ዱለታዎች እንደ ባቢሎን ግንብ ሲፈራርሱ ተስፋ መቁረጣቸው የማይገመት አይደለም። ለሳይበሩ የፍልሚያ ሜዳ ነድፈውት የነበረው ዲጂታል ሚሳይል በሙሉ ሲመክን ሰማይ የነካው ተስፋቸውን በብርሃን ፍጥነት መሬት መፍረጡ ግልጽ ነው። የአገሪቱ የደም ስር ሊባል የሚችለው የኢትዮ ቴሌኮም መውጫና መግቢያ በር ቁልፍ በእጃቸው ነበር ትላለች ፍሬሕይወት። እዚያ ውስጥ ተሸርቦ የነበረው ደባ ከመከላከያ ከተሰራው ቢበልጥ እንጂ አይተናነስም።
ወጣቷ የተቋሙ አለቃ አሳቻ ጊዜ ጠብቃ ቀልባቸው እንደ ፈንዲሻ ሽሽት ላይ ወደ ነበረው ጀኔራል መኮንኖች መኮብለሉን አስልታ በቆረጣ ገብታ ያቀዱትን ባታተነው ኖሮ በአገሪቱ ሊፈጠር የሚችለው ቀውስ መቀሌን እንደመቆጣጠር ቀላል አልነበረም። ሰዎቹ ዋናው ዓላማ ቢመክንባቸውም እጃቸውን አጣጥፈው ግን አልተቀመጡም። ሙሉ አቅማቸውን አሰባስበው በእጅ አዙር ከፍተኛ የሳይበር ጦርነት በአገሪቱ ላይ ከፍተው እንደነበር ከኢትዮ ቴሌኮም ያገኘሁት መረጃ አስረግጦልኛል። በቴሌና በሳይበሩ ዙሪያ የነበረውን እጅግ ውስብስብ ፍልሚያ በዚች አጭር ዝግጅት አንስቶ መጨረስ ስለማይቻል ከትልቁ ምስል ላይ ዋነኛውን ብቻ በወፍ በረር ማቃኘት ይቻላል። ስውሩን ደባ ጠላትን ድባቅ የመቱ ያልተዘመረላቸው ጀግኖችን ያለማንሳት ንፉግነት ስለሚሆን እንደ እስራኤል ጀምሮ እንደ ሐማስ ህወሓት እስራኤል ድል እንደተቀዳጀችበት የስድስቱ ቀን ጦርነት የለኮሳቸው እሳት እንደ ሐማስ ያሳደዳትን አጭር ታሪክ ለመጻፍ አስገድዷታል። እንደ እስራኤል ተነስቶ እንደ ሐማስ ማብቃት የሚል ታሪክ። ውድቀቱ ግን በጦር ሜዳ ሽንፈት ብቻ የመጣ አይደለም። ከሜካናይዝድ ብርጌዱ በላይ የተማመነችበት ከባድ የጦር መሳሪያ ኢትዮ ቴሌኮም እንደነበረ ብዙዎቻችን የሰማነው በቅርቡ ነው። በመብረቃዊ ጥቃት እንደጀመረው የአረብ እስራኤል ጦርነት እነሱም በመብረቃዊ ምት በአጭር ጊዜ ድል እንደሚቀዳጁ እርግጠኛ ነበሩ። ሴኮ ቱሬ በመብረቃዊ አነሳሱን ነግሮን ሐማሳዊ አጨራረሱን ሳይነግረን የውሃ ሽታ ሆነ እንጂ። በኢትዮ ቴሌኮም በኩል ያቀዱት ተሳክቶ ቢሆን ኖሮ ውጤቱ ሌላ ሊሆን እንደሚችል አትጠራጠሩም። የውጭ ሀገር ዜግነት ያላቸው በመቶዎች የሚቆጠሩ የትግራይ ተወላጆች ቀድመው ወደ መቀሌ የገቡት በዚህ አጭር ቀን ድል እሳቤ እንደሆነ አሁን ላይ ተገልጧል። የድል ችቦ ለማቀጣጠል የገቡት ሁሉ እግሬ አውጪ ለማለት ግን 2 ሳምንት እንኳ መጠበቅ አልቻሉም። ጠቅላይ ሚኒስትር አብይ አህመድ ጦርነቱን የከፈቱት በሁሉም መስክ ነው ማለታቸውም ልክ እንደ ጓያ ነቃይ የፊት የፊቱን የብረት ፍልሚያ ሳይሆን በአይን የማይታየውና በጆሮ የማይሰማው የኋላ በር የጦር ገድልም እንዳለ ማስታወሳቸው ነበር። በዚህ ዘርፍ የነበረው ውጊያ እንደ ቀልድ ተነግሮ የሚታለፍ አይደለም። ከመድፍ ድምፅ ልቆ የሚጮህ ባይሆንም በአገር ኢኮኖሚና በሕዝብ ስነ ልቡና ላይ የሚያደርሰው የጉዳት መጠን አደገኛ ነበር። የኋላ ተሰላፊዎቹ ትግራይ መቅበርቲ ወረርቲያ፣ ትግራይ መቀበሪያችሁ ትሆናለች ያሉበት ዋነኛ ምክንያትም በዲጂታሉ አደረጃጀት መተማመኛ የሚሆን ከባዱን የቤት ስራ በጊዜ ጨርሰው ስለነበር ነው። በሁለገብ የዘመቻው እቅድ ውስጥ ሳይበር ትልቁ ስፍራ ተሰጥቶታል። ጦር ከፈታው ወሬ ፈታው የሚለውና ብሂል ይዘው በሳይበሩ ሜዳ በበሬ ወለደ ማደናበርንም ሳይቀር በሚገባ ተጠቅመውበታል። እርግጥ ነው በ21ኛው ክፍለ ዘመን የመረጃና የዲጂታል ፍልሚያውን በበላይነት ሳይዙ የጦርነት ድልን ማሰብ ይከብዳል። ህወሓት የኢትዮ ቴሌኮምን የመቀርቀሪያ ቁልፍ በጓዳ ያኖረበት ዋነኛ ምክንያትም ይህ ነው። The Politics of Technology in Africa፣ በአፍሪካ የቴክኖሎጂ ፖለቲካ በተሰኘው መጽሐፍ ውስጥ ዶክተር ደብረጽዮን ገብረ ሚካኤል መገናኛ የትግሉ ማዕከል ከመሆኑ ባለፈ ወሳኝ መሳሪያችን ነው ማለታቸው ተጠቅሷል። ሰዎቹ ጓዛቸውን ጭነው መቀሌ ሲመሽጉ ኢትዮ ቴሌኮምን እንደ መኪና ሞተር ፈታተን መልሰን መግጠም የምንችለው እኛ ብቻ ነን የሚል እብሪት ውስጥ እንደነበሩ አይካድም። በቴሌኮምና በሳይበር እዝ የተሰማሩ ሶስት የሳይበር ጀኔራሎች፣ የኢንፎርሜሽን ደህንነት ኤጀንሲ ሹም የነበረው ብርጋዴር ጀነራል ተክለ ብርሃን ወልደ አረጋይ በቅጥል ስሙ ሳንቲም፣ የቴሌው ፈላጭ ቆራጭ የነበረው ዶክተር ደብረጽዮን ገብረ ሚካኤል እንዲሁም ኢንሳን በሁለት እግሩ እኔ ነኝ ያቆምኩት እያለ የሚጎርረው ኮሎኔል ብንያም ተወልደ በስውር ይፈትሉት የነበረው ደባ የሌላውን አቅምና ችሎታ የናቀ ነበር። ይህ የዲጂታል team ተደራጅቶ አገሪቱን ሽባ ለማድረግ ብዙ ርቀት ተጉዟል። መረጃን ከአንድ አውታረ መረብ ወደ ሌላ እንዲዘዋወር የሚያስችለውን gateway፣ የቴሌ የውጭ ጉዳይ ሚኒስቴር የማለት ያህል ነው፣ በድብቅ በሁመራ በኩል እንዲዛወር አድርገውታል። ከዚህ በተጨማሪም ወሳኝ መሳሪያዎች ከመሃል ሀገር እየነቀሉ ዘርፈው መቀሌ ላይ ተክለዋል። ኢንሳ የነበሩ መቆጣጠሪያዎችንም ሳይቀር ጭነው ወስደዋል። ማኔጅመንቱ ሽባ፣ ስራ አስፈጻሚው አሻንጉሊት እንዲሆን ቀድሞ ስለተሰራበት ቴሌም ማስተዳደር የሚችል አይኖርም የሚል እብሪት የተጠናወተው ድምዳሜ ላይ ደርሰው እንደነበርም ፍሬህይወት ትናገራለች። በእርግጥ ይህ በንቀት የተሞላ ሀሳቢያቸው ከእውነታው የራቀ አይደለም። ሙሉም ባይሆን በከፊል እውነትነት አለውና በተቋሙ ውስጥ በገፍ የሰገሰጓቸው ሰዎቻቸው ዋነኛ መተማመኛ ናቸው። ቻይና እየተላኩ በቴክኒክ ሰለጥኑ የነበሩት በሙሉ ከትግራይ የሚመለመሉ ወጣቶች መሆናቸውም ሐሰት አይደለም። ሰነድ ላይ የሰፈረው ስታቲክሱ ራሱ አፍ አውጥቶ ይናገራልና። ከፍተኛ የአመራር ስፍራ ላይ ከነበሩት የቴሌ ሰራተኞች ውስጥ የብሔር ስብጥሩ በመከላከያ ከነበረው በበለጠ ያስደነግጣል። በአሻንጉሊትነት የተቀመጡትን ሳይጨምር ተቋሙን እንደ እንዝርት ያሽከረክሩ የነበሩት 100% የትግራይ ተወላጆች እንደሆኑ ቁጥሩ ያሳያል። በዝቅተኛ የአመራር እርከን ላይ ደግሞ 40% ከትግራይ፣ 10% ከአማራና 10% ከኦሮሞ በተን ተደርገውበታል። ከቴሌ የተገኘው መረጃ እንደሚነግረን እነዚህም ቢሆኑ ለስታቲክስ ማሟያ ተብሎ እንጂ ሚናቸው ወር ጠብቆ ደሞዝ ከመብላት ያለፈ አልነበረም። ቁልፍ ከሆኑ የኢትዮ ቴሌኮም ቦታዎች ውስጥ ወሳኙ የቴክኒክ ክፍል ነው። ይህ ክፍል ሙሉ በሙሉ በትግራይ ተወላጆች የተያዘ ነበር። ይህ ዘርፍ 100% በትግራይ ተወላጆች መያዙ ባይሆን ቢታለፍ እንኳ ሁሉም በሴራው መረብ ውስጥ መገኘታቸው ነው አደጋው። ይህንን ሁሉ የቤት ስራ በማለዳ ሰርተው ስለጨረሱ ነበር ዋነኛ መጫወቻ ካርድ የሆነውን ቁልፍ ወደ መቀሌ ያሻገሩት። ለመሆኑ ይህ ቁልፍ ምንድን ነው ብሎ ለሚጠይቅ disaster recovery ይባላል።
የአደጋ ወይንም የስጋት መቆጣጠሪያ እንደማለት ነው። ዋና ተግባሩ primary site data center በሚባለው በዋና የመረጃ ማዕከል ላይ እክል ወይንም አደጋ ሲደርስ አገልግሎት ሳይቋረጥ ለማስቀጠል የሚያስችል የቴሌ የደም ስር ነው። ሁሉን አቀፍ አገልግሎት የሚሰጠው የቴሌ ዋነኛ የመረጃ ቋት ማዕከል የሚገኘው በአዲስ አበባ ሲሆን የአደጋ ጊዜው DR server ግን 70 ኪሎ ሜትር ርቆ መቀሌ እንዲተከል አድርገውታል። የአደጋ ጊዜው DR server ግን 700 ኪሎ ሜትር ርቆ መቀሌ ላይ እንዲተከል አድርገውታል። ይህ እጅግ ግዙፍ ማዕከል መቀሌ ላይ ሲገነባና ኃይለማርያም ደሳለኝ የሚያውቁት ነገር አልነበረም። ይህን እንደሰሩ ቴሌን በመዳፋችን አስገብተነዋል ብለው በጀርባቸው ለሽ አሉ። ዶክተር አብይ ፍሬሕይወት ታምሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ አድርገው የመሾማቸው ምስጢር በደንብ የሚገባን እዚህ ጋ ነው። እንደ ሙሴ ከሰዎች ጋር አብሮ በመኖር ውስጠ ምስጢሩን ከእርሷ በተሻለ የሚያውቅ አይኖርም። የትህነግ cyber team ተክሎበት የሄደው መዋቅራዊ ስህተቱን ስጋትን ለመቆጣጠር ተብሎ ስጋት ውስጥ ያስገባይ ጉዳይ ነበር ስትል ታስታውሰዋለች። የስጋት ምንጩን በጊዜ ማምከን ካልተቻለ ደግሞ አገሪቱ አደጋ ላይ ናት። በመቀሌና በፌዴራል መሃል የነበረው የፖለቲካ ግለት እየጨመረ ሲመጣ ፍሬሕይወት ሁለት አማራጭ ብቻ እንደቀራት ተረድታለች። ችግሩን ተቀብሎ እጅ መስጠት ወይንም መቀሌ በድብቅ ተጉዞ የተዘጋጀውን መርዝ ቆርጦ ማስቀረት። በመብረቃዊ ፍጥነት የወሰደችው የተናጠል ውሳኔ በድፍረት የተሞላ ቢሆንም ዛሬ ላይ አድናቆት የሚያስችራት ነው። እልፍ አላፍ የጸጥታ አባላት በተሰማሩበትና በወሬ እንደ ንብ ቀፎ ወደ ተወረረችው መቀሌ ገብቶ ማንም ሳያይና ማንም ሳይሰማ DS የተሰኘውን ግዙፍ server አምክኖ መመለስ ኦሳማ ቢንላደንን ለማደን ከተደረገው ዘመቻ አያንስም። እንስቲቱ ጀግና ለ27 ዓመት የተዘጋጁበትን ተንኮል በአንዲት ሰዓት አምክና ተመለሰች። የውስጥ ሰራተኞች የሚያውቁት ዋና ስራ አስፈጻሚዋ ለትንሽ እድሳት እንደመጣች ነበር። አንዳንዴ በእሳት ውስጥ አልፎ ጀብድ መፈጸምን ይታደሉታል እንጂም አይታገሉትም። በነገራችን ላይ ይህ server በዚህ መንገድ ከመምከኑ በፊት የትህነግ ሳይበር ኤክስፐርቶች በኢትዮ ቴሌኮም ላይ ሁለት ጊዜ ጥቃት አድርሰው እንደነበር ከፈረሱ አፍ ሰምቻለሁ። ሁለመናውን በመቆላለፍ እርቃኑን ጥለውት የሄዱት ተቋም በእጥፍ የማትረፉን ዜና መስማታቸው ነበር የጥቃቱ መነሾ። በ6 ወራት ብቻ 22 ቢሊዮን ብር ገቢ ያስገኘ ሲባል ደነገጡም። ከሁሉም ተቋማት በበለጠ አይናቸውን በኢትዮ ቴሌኮም ላይ ያሳረፉበት ምክንያትም የተደበቀ አይደለም። ተቋሙን አንቀው የገንዘብ ወተት ከማለባቸውን በዘለለ ወደፊት እንደ ኒኩለር ለመጠቀም አብዝተው አስበውበት ነበር። ይህ ሲሆን ኢትዮ ቴሌኮም 57 ሚሊዮን ደንበኞች ያሉት ከአፍሪካ አህጉር ትልቁ የሞባይል ኦፕሬተር ነበር። ኢትዮጵያን በኬንያ፣ በጅቡቲና በሱዳን በኩል ከሌላው ዓለም ጋር ለማገናኘት ትልቅ አቅም ያላቸው ሶስት የ fiber optic ኬብሎች አሉት። በኢኮኖሚ አቅሙም ከ4 ቢሊዮን ብር ያላነሰ ታክስ ሲከፍል 2 ቢሊዮን ብር dividend ለመንግስት ያስገኝ ነበር። ጦርነቱን በሰሜን እዝ ላይ የጀመሩት ዕለት እነ ብንያም የሚመሩት የ cyber team ኢትዮ ቴሌኮምንም ሽባ ለማድረግ ወደ ስፍራው ተጓዘ። ግዙፉ US server ን የተከሉት በሰሜን እዝ አፍንጫ ስር መሆኑ የራሱ ምክንያት ነበረው። ሰዎቹ ቁማሩ መበላታቸውን ያወቁትም ይህን ጊዜ ነው። ደስታቸውን ለሰዓት እንኳ ሳያጣጥሙ ሐዘን ያስቀደመ ክስተት። ነገሩ ምስጢር የስላሴ ሲሆንባቸው ግን እንደ ጦር ሜዳው ገድል ለመዋሸት እንኳ አቅም አላገኙም። የሳይበሯን ሮኬት የመተኮሻ ቁልፍ ሲያጡ አደባባይ ወጥተው ተካድን ብለዋል። ከክህደት ወደ ሽግግር በሚል በትግርኛ ቋንቋ ተጽፎ በማህበራዊ ሚዲያ የተበተነ አንድ መረጃ የሴራውን ጥንስስ ገላልጦታል። 21ኛውን ክፍለ ጦር ለአራተኛ ጊዜ ደመሰስን እንዳሉት አይነት በዚህ ሜዳ ላይ መዋሸት አይችሉም። የአይጥና የዝሆን መሰል ፍልሚያ ውስጥ ለመግባት ሲወስኑ የቴሌውን ኒኩለር ተማምነው እንደነበር በልቅሷቸው ፍንጭ ሰጥተዋል። ሊወጡት የማይችሉትን ጦርነት ሲያጸድቁ የቴሌን መዝጊያ ቁልፍ በእጃቸው እንዳለ በመተማመን እንጂ በሚሊሺያና በልዩ ኃይላቸው ብዙ መጓዝ እንደማይችሉ አይጠፋቸውም። ሰዎቹ ቀድመው የሰሩት ወታደራዊ ስሌት ስህተት አልነበረውም። የእቅዱ ዋና ዓላማ የትግራይን የቴሌ infrastructure ና ራሱን የቻለ ኔትወርክ ዘርግቶ ኢትዮ ቴሌኮምን ከጨዋታው ውጭ ማድረግ ነበር መጨረሻው። የማያድግ ልጅ ታዝሎ ያፏጫል አይነቱ ነው እንጂ። በዚህ ትግል ሜዳ ታቅዶ የነበረው አልሳካ ሲል ወደ plan B እንደዞሩ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ለዚህ ዝግጅት ተናግራለች። የሳይበር ጦርነት በዚህ ዘርፍም ከሚሳይልና መድፍ ያልተናነሰ ውጊያ መኖሩን የሚያውቁት እንቅልፍ ለ2 ሳምንታት አጥተው ሲከላከሉ የነበሩት ያልተዘመረላቸው ጀግኖቹ ብቻ ናቸው። ፍሬሕይወት በ15ቱ ቀናት ብቻ 1.6 ሚሊዮን ጥቃቶች በኢትዮጵያ ላይ ተሰንዝረዋል ትላለች። የሳይበር ጥቃቶቹ በማን ላይ እንዳነጣጠሩና ከየት አቅጣጫ እንደመጡ አንጥሮ ማውጣቱ ኬክ የመቁረስ ያህል ቀላል ቢሆንም ጥቃቱን መመከቱ ግን ከባድ ትግል የሚጠይቅ ከመሆኑን በዘለለ 24 ሰዓታት በአንድ አይን ብቻ የሚያንቀላፉበት ነው። የዲጂታል ውጊያው ዓላማ መረብ ሰርስሮ ምስጢራዊ መረጃ የመስረቅ ሙከራ ብቻ አልነበረም። የአገሪቱን የሕዝብ መገናኛ ተቋማት መጥለፍና መረበሽ፣ የቴሌኮሙኒኬሽን አገልግሎት ማገድና መጥለፍ፣ የባንክ ተቋማትን ሰብሮ መዝረፍ፣ የመከላከያ ግንኙነቶች ላይ እክል መፍጠር ሚሊዮን ጊዜ ተሞክሮ አንድ ጊዜም አልተሳካም። ይህች ያልተዘመረላት ጀግና የማይደፈር የእሳት ቅጥር ገንብታ የመከላከል አቅሟን ባታጠናክር ኖሮ ነገሮች እንደነበሩ መቀጠላቸው አጠራጣሪ ነበር። ክብር ላልተዘመረላቸው ጀግኖች ፍሬሕይወትና አጋሮቿም። ክቡራትና ክቡራን የቤታችን ሰዎች፣ የተጠቀሰው ጽሑፍ ከላይ የሚያነበብንላችሁ በፍትህ መጽሔት የቀረበ እንጂ የቤታችን አለመሆኑን ደግመን እናስታውሳለን። ሰናይ ጊዜም።